የእርሻና የኮንስትራክሽን መሽነሪ አምራቾች ሆነን የቀረብነው። የእህል መውቂያ ወይም ደግሞ multi crop thresher የሚባል በኢትዮጵያ ለመጀመሪያ ጊዜ የሰራነው አለ። የስንዴ፣ የባቄላ፣ የጤፍ፣ የምስር፣ የማሽላ sieve ን እየቀየርክ በአንድ የሚወቃ መሽን ነው።
ድሮ ከውጭ ነው የሚመጣው የነበረው፣ እስካሁን ከውጭ እየመጣ ነው ያለው። ይሄንን በሀገር ውስጥ ነው የተሰራው። 90% እቃው ደግሞ በሀገር ውስጥ የሚገኝ ነው የሰራነው። በኤሌክትሪክም ሊሰራ ይችላል፣ በሞተርም ሊሰራ ይችላል። በሶስቱ አድርገን ነው የሰራነው።
ውሃ መቆፈሪያ አለ። 50 እስከ 60 ሜትር የሚቆፍር መሽን ሰርተናል። ፈጠራ ላይ ነው እኛ more እየሰራን ያለነው እና የአሸዋ ማጠቢያ ከአለት ላይ በኤክስካቫተር እየተቆፈረ ታጥቦ ለኮንስትራክሽን የሚውል ንጹህ በሆነ መልኩ የተሰራ መሽን ነው። ለመጀመሪያ ጊዜ ነው የተሰራው። ትላልቅ ግንባታዎችና ትላልቅ ግድቦች ለዛ የሚሆኑ በጣም የተጣራ አሸዋ ነው የሚያመርተው። ጥሩ በሆነ መልኩ ነው ለገበያ የሚሆነው። ጠንካራ ስለሆነ ለገበያ በጣም አዋጪ ነው።
ሰላም ጤና ይስጥልን። የተከበራችሁ የገበያ ሚዲያ ተከታታዮች እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ የቢዝነስ ሀሳቦችን፣ የገበያ አማራጮችን እንዲሁም ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። ገበያ ሚዲያ ትኩረት አድርጎ ከሚሰራባቸው ጉዳዮች ውስጥ አንዱ የግብርና ዘርፍ ነው። ከግንቦት 1 እስከ ግንቦት 5 በተዘጋጀው ኢትዮጵያ ታምርት ኤክስፖ ላይ ባልደረባዬ መቅደስ ጌቱ ተገኝታ የተለያዩ ማሽኖችን ለመቃኘት ሞክራ ነበረ። ምን አይነት ማሽኖችን የቃኘችው እንዲሁም ደግሞ ምን ይመስላል የሚለውን ከእሷ አንደበት የምንሰማ ይሆናል። መቅዲ፣ ምን አይነት ነገሮችን አገኘሽ? እስቲ አጋሪን።
መልካም፣ እንግዲህ አንቺም እንዳልሽው ከግንቦት 1 እስከ ግንቦት 5 ድረስ ኢትዮጵያ ታምርት በሚል መሪ ቃል በሚሊኒየም አዳራሽ የተካሄደ ኤክስፖ ነበረ። እዛም ተገኝተን ዞር ዞር እያለን የተለያዩ የሀገር ውስጥ ምርቶችን መመልከት ችለናል። በዚህም በምልከታችን ወቅት ኢትዮጵያ ሀገራችን ብዙ ፈሰስ አድርጋ ብዙ ምንዛሬዎችን አውጥታ ወደ ሀገር ውስጥ ስታስገባቸው የነበሩ የተለያዩ ማሽኖች በሀገር ውስጥ የመተካት ስራ በስፋት እየተሰራ እንደሆነ መመልከት ችለናል። ይህም ይበል የሚያሰኝ ስራ ነው። በዛሬው ቪዲዮ ግን ትኩረት አድርገን ልንቃኝ የወደድነው አንድ ሶስት ማሽኖች አሉ። የመጀመሪያው ማሽን የሚሆነው የእህል መውቂያ ማሽን ነው። ይህ ማሽን እንደ ስንዴ፣ ጤፍ፣ በቆሎን የመሳሰሉ አምስት ስድስት የሚሆኑ አዝርቶችን ለመውቃት የሚያገለግል ማሽን ነው። ሌላው ማሽን ደግሞ ውሃን ከከርሰ ምድር ለማውጣት የሚያገለግል ማሽን ነው። በሶስተኛ ደረጃ ደግሞ ልንቃኝ የወደድነው ማሽን የአሸዋ ማጠቢያ ማሽን ነው። ይህ ማሽን ከአለት አሸዋን በመለየት አጥቦ በተለይ ደግሞ አሁን ላይ በስፋት እየተመለከትናቸው ለምንገኘው ለትላልቅ ኮንስትራክሽኖች መዋል የሚችል አሸዋን በጥራት ለማቅረብ የሚያስችለው። በተለይ ደግሞ እነዚህ ማሽኖችን ለየት የሚያደርጋቸው ራቅ ካለ አካባቢ መምጣታቸው ነው። እነዚህ ማሽኖቹን እያመረተ ወደ ገበያ የሚያቀርበው ጣዕመ መካኒካል ትሬዲንግ ነው። የመጡት ደግሞ ከመቀሌ ነው። እነዚህ ማሽኖች ያው እኔ እንግዲህ በሰፊው ከምዘረዝራቸው እዛው ተገኝተን ከባለሙያዎቹ ጋር ሰፋ ያለ ቆይታ አድርገናል። እሱን ተከታትለን እንመለስ።
ጥሩ፣ እንግዲህ ያው አንቺም እንደገለጽሽልኝ የተለያዩ ማሽኖችን ቃኝተሻል። እነሱም ማሽኖች ደግሞ ተከታትለን እንመለሳለን። እዚህ ስቱዲዮ በመሆን ፕሮግራሙን እየመራን እኔ በአምላክ አበራ ከባልደረባዬ መቅደስ ጌቱ ጋር እንዲሁም ከካሜራማናችን ኤልያስ ታዬ ጋር አብረናችሁ ቆይታ እናደርጋለን። ቪዲዮን ተከታትለን እንመለስ።
ሰላም።
ሰላም፣ እንዴት ነሽ?
የተገናኘነው ኢትዮጵያ ታምርት ኤክስፖ ላይ ነው። እስቲ በቅድሚያ ራስን በማስተዋወቅና ድርጅትን በማስተዋወቅ እንጀምር።
ስሜ ጣዕመ ገብረሚካኤል ይባላለሁኝ። ድርጅቴ ደግሞ ጣዕመ መካኒካል ኢንጂነሪንግ ይባላል። የምንሰራቸው ስራዎች የኮንስትራክሽንና የእርሻ ማሽነሪዎች ማምረት።
ጥሩ። እዚህ ጋር አንድ ሁለት ማሽነሪዎች ይታዩኛል። ከዚህኛው እንጀምርና እስቲ ይሄኛው ማሽነሪ የምን አገልግሎት መስጫ ነው?
ጥሩ፣ ይሄ የእህል መውቂያ ነው። የጤፍ፣ ስንዴ፣ ገብስ፣ ምስር አምስት ስድስት አይነት ሜሽን ጥራጥሬ ወይም እህል ይወቃል። ድሮ ከውጭ ነው የሚመጣው የነበረው፣ እስካሁን ከውጭ እየመጣ ነው ያለው። ይሄንን በሀገር ውስጥ ነው የተሰራው። 90% እቃው ደግሞ በሀገር ውስጥ የሚገኝ ነው የሰራነው። ለተጠቃሚው ለገበሬው ደግሞ spare በቀላሉ እንደሚያገኝ፣ ገበሬው ምን አይነት ምን እንደሚያስፈልገው ጠይቀን ታች ወርደን ነው የሰራነው እና ስራው ደግሞ ከውጭ የሚመጣው የማይተናነስ አድርገን ነው የሰራነው። በብዛት አምርተን ለመላ ኢትዮጵያ ለመከፋፈልም እቅድ አለን።
እንዴት ነው የሚንቀሳቀሰው?
ይሄ በ PTO ነው የሚሰራው፣ በትራክተር፣ በኤሌክትሪክም ሊሰራ ይችላል። በ triple አድርገን ነው የሰራነው። በአንድ ብቻ አይደለም የሰራነው። በሞተርም ሊሰራ ይችላል። በሶስቱ አድርገን ነው የሰራነው።
አገልግሎት በሚሰጥበት ጊዜ ያለው የኤሌክትሪክ ፍጆታ ወይም ደግሞ በሞተር ከሰራ ምን ያህል ነው ፍጆታው?
ገበሬ የሚጠቀምበት የነበረው አሁን ወደ mechanization እየገባን ስላለን በበሬ ነው እንትን የሚያደርግ የነበረው። አንዴ ዝናብ ይመጣዋል፣ አንዴ ንፋስ ከሌለ በእህል በበሬም ቢሆን እንትን ሊያደርግ አይችልም።
አሁን ይሄንን በሰዓት 18 20 ኩንታል ካመረተ የነዳጅ ፍጆታም በትራክተር ከሆነም በቀን ከ30 ሊትር የማይበልጥ ነው። በኤሌክትሪክ ከሆነም ፍጆታው ይቀንሳል፣ ዋጋውም ይቀንሳል። ግን በየማሳው እየሄደ ስለ እንትን የሚያደርግ የግድ በትራክተር ወይም በጀነሬተር መሆን አለበት።
ይህንን አንድ ደንበኛ እናንተ ጋር መጥቶ ቢያዝ በምን ያህል ጊዜ ልታደርሱለት ትችላላችሁ?
የኃይል ሰውም እጥረት የለንም። የወርክሾፑም ሙሉ አቅም ያለው ድርጅት ነው እና ይሄንን በብዛት ብናመርት እንኳን አሁን በ2 ሳምንት በ3 ሳምንት 30 40 ልናወጣ እንችላለን።
ማቴሪያሉ ወይም ይሄን ለመስራት የምትጠቀሙበት ግብአት ምን ምንድን ነው?
ይሄንን sheet metal ኡ ከሀገር ውስጥ ነው የምንጠቀመው። ማቅለጫውም አለ፣ ስሚያሶችም እዚህ ሀገር ውስጥ አሉ። ማቅለጫ ስላለን ማለት ነው። ከውጭ የምትመጣው ትራንስሚሲዮኗ ብቻ ናት እንጂ 90% ሀገር ውስጥ ነው።
እንዴት ነው ለማንቀሳቀስ አሁን በተለይ ለአርሶ አደሩ የተለያየ ትራንስፖርት የማይገባበት ቦታ ሊሆን ይችላል ያለውና እሱንስ ታሳቢ ያደረገ ነው ወይ? ለማንቀሳቀስ የሚያስቸግር ነገር አይደለም ወይ?
ለመንቀሳቀስ ትራክተር ከገባበት ቦታ ይገባል። ይሄንን በትራክተር የማይታረስ ቦታ በአሁኑ ሰዓት የለም። በሱ ታሳቢ ተደርጎ ነው ትራክተር የገባበት ቦታ እየገባ ሊሰራ ስለሚችል ምንም የሚያስቸግር ነገር የለውም።
ዋጋውስ ምን ያህል ነው ይሄኛው?
ዋጋው ከውጭ የሚመጣው የነበረው 1.4 1.3 ነው። እኛ እየሸጥን ያለነው 850 ሺህ ነው።
ምናልባት ሙሉ ክፍያውን ከፍሎ መውሰድ ለማይችል የብድር አገልግሎት ይኖረው ይሆን?
ከኛ ሳይሆን ከባንኮች ጋር ተሳስረን አሁን ወደ ስራ እየገባን ነው። በባንክ በኩል ከመጡ ምንም ገና ጅምር ላይ ስላለን ወደዛ አልገባንም።
ጥሩ። ምናልባት ይህንን እቃ ሲያዝ ቅድመ ክፍያ ያስፈልገዋል ወይስ ሙሉ ክፍያውን ከፍሎ ነው ወዲያው የሚወስደው?
ቅድመ ክፍያ ይከፍልና ከዛ ከተጨረሰ check ተደርጎ ነው ሙሉ ክፍያ የሚፈጽመው።
ቅድመ ክፍያው ምን ያህል ነው?
50%፣ 30% ም ሊሆን ይችላል እንደ እንትን ነው።
ምናልባት አጠቃቀሙን እናንተ የምታስረዱት የምታሰለጥኑት ነገር ይሆን መጀመሪያ ላይ ለሚወስዱ ደንበኞች?
ሙሉ ስልጠና ሰጥተን ነው እንትን የምንላቸው፣ እንዴት እንደሚፈታ፣ እንዴት service እንደሚደረግ ሙሉ ስልጠና ሰጥተን ነው የምንሰጣቸው።
ስልጠናውን በምሰጡበት ጊዜ ተጨማሪ ክፍያ አለው?
የለውም።
ይህንን እቃ ለማድረስ ወደሚፈልጉበት ቦታ እናንተ እቃውን ከምታመርቱበት ቦታ ርቀት ላይ ቢገኙ የ delivery አገልግሎት አላችሁ ወይ?
በራሳችን ትራንስፖርት ልከን ወደዚህም እየተዘጋጀን ነን። ሁኔታውም አይተን ወደዚህ ወርክሾፕ የማንከፍትበት ምክንያትም አይኖርም።
ጥሩ፣ እስቲ ወደ ቀጣዩ ማሽን እንለፍ። እዚህ ጋር ደግሞ ሌላ አንድ ማሽን ይታየኛል እና እስቲ ስለዚህ ማሽንስ ምንድን ነው አገልግሎቱ?
ይሄኝን ውሃ መቆፈሪያ ማሽን ነው። ከ50 እስከ 60 ሜትር ይሄዳል። እንደሚታወቀው በሀገራችን የውሃ እጥረት አለ። እነኚህ ደግሞ ዘላቂ መፍትሄ ናቸው። ለመስኖም ይሁን ለምንጠጣቸው ውሃ ይሁን ለእርሻም ለተለያዩ ግብአቶች ይሆናል። ዋጋው ደግሞ በጣም ቅናሽ ነው። ለተጠቃሚው በጣም ጥሩ መፍትሄ ያመጣል ብለን ነው የሰራነው። ይሄኝን የሚሰራው በኤሌክትሪክ ነው። ከአንድ ቦታ ወደ አንድ ቦታ እየተጎተተ በጋሪም ይሁን በመኪናም ይሁን እየተጎተተ ከአንድ ቦታ ወደ አንድ ቦታ ሊንቀሳቀስ ይችላል። ይህን ስንሰራው ደግሞ ለተጠቃሚው ስልጠና ሰጥተን ነው እንትን እናደርጋቸው ነው።
ዋስትናውስ የዚህኛው ምን ያህል?
ዋስትናው ለ2 ዓመትም ብንሰጠው ምንም የሚያስቸግረን ነገር አይደለም። Spare ኦቹ በቀላሉ፣ ዋናው ዲናሞ ነው መጠንቀቅ ያለባቸው። ሞተሮቹ ከውጭ የሚመጡ ስለሆኑ የ electrical ችግር ካለባቸው፣ ሌላኛው ብረት ግን ምንም እኛ ጋር ስለተሰራ የ bearing ኡም እንደምታዩ ቀላል ነገር ስለሆነ ምንም የሚያጠራጥር እንትን የለውም።
ይሄ ማሽን ከሌሎች ማሽኖች የኛ ማሽን ይለያል የምትለው ነገር ምንድን ነው?
በጥራቱ፣ በጥንካሬው፣ ደግሞ ለመጀመሪያ ጊዜ ነው የተሰራው።
ይሄኛውስ የብድር አገልግሎት አለው?
የብድር አገልግሎት እስካሁን ገና እንዳልኩሽ በባንክ በኩል ከመጡ ነው እንትን የምናደርጋቸው። በእኛ ገና ነው፣ ወደ ብድር እንትን አልገባንም።
እነሱ ከባንክ ጋር አያይዘው ብድሩን ከመጡ በእናንተ በኩል ፈቃደኛ ናችሁ ማለት ነው?
ፈቃደኛ ነን በጣም።
ሰላም።
ሰላም።
የተገናኘ ነው ኢትዮጵያ ታምርት ኤክስፖ ላይ ነውና እስቲ በቅድሚያ ራስህን አስተዋውቀንና ምን ምን ማሽኖችን ይዛችሁ እንደተገኛችሁ በጥቂቱ ንገረን።
ስሜ ኤፍሬም ተስፋ ይባላለሁ። በጣም mechanical engineering የ marketing director ሆኜ ነው የምሰራው። ኢትዮጵያ ታምርት ኤክስፖ ላይ ስንመጣ ብዙ ስራ ነው ይዘን የመጣነው። የእርሻና የኮንስትራክሽን መሽነሪ አምራቾች ሆነን የቀረብነው። በእርግጥ የኮንስትራክሽን machinery plant ኡ ትልቅ ስለሆነ ወደዚህ ይዘን መምጣት አልቻልንም። ግን እዚህ ያሉ መሽነሪዎች ግን የእህል መውቂያ ወይም ደግሞ multi crop thresher የሚባል በኢትዮጵያ ለመጀመሪያ ጊዜ የሰራነው አለ። እንደምታዩት ይሄ እኛን የሰራነው። የስንዴ፣ የባቄላ፣ የጤፍ፣ የምስር፣ የማሽላ አሉ እና ሌሎችም አሉ። Sieve ን እየቀየርክ በአንድ የሚወቃ መሽን ነው። ሌላ ደግሞ የውሃ መቆፈሪያ አለ። የውሃ መቆፈሪያው ከ50 እስከ 60 ሜትር የሚቆፍር መሽን ሰርተናል። እሱም እጅግ በጣም effective በሆነ መልኩ ሰርተነዋል። እሱም ለመጀመሪያ ጊዜ ነው እኛ የሰራነው። ስለዚህ በፈጠራ ላይ ነው እኛ more እየሰራን ያለነው እና I think አሁን ገበያው አሁን ጥሩ እየሆነልን ነው። አሁን ጥሩ በጣም ተንቀሳቅሰዋል። Especially ይሄ የኢትዮጵያ ታምርት ፕሮግራም ላይ በጣም ብዙ ያስተዋውቅልናል ብለን እናስባለን። ብዙ ሰው ደግሞ መጥቶ እያየው ነው። ስለዚህ ይግዙ ይሸምቱ የሚለው ያው እሱን አንግበን ነው አሁን እየሰራን ያለነው።
የአሸዋ መፍጫም እናመርታለን ብለኸኛል እና እስቲ ስለሱ በዝርዝር መረጃውን ብትነግረን እንዴት እንደሆነ።
የአሸዋ ማጠቢያ ልክ እንደ crusher ነው። Process ኡ እንደ crusher ነው፣ እንደ የድንጋይ መፍጫ የሚባለው እንደዛ ነው። ግን የአሸዋ ማጠቢያ የሚባለው ከአለት ላይ በኤክስካቫተር እየተቆፈረ ታጥቦ ለ construction የሚውል በጣም ጠንካራ በሆነ መልኩ፣ ንጹህ በሆነ መልኩ የተሰራ መሽን ነው። ለመጀመሪያ ጊዜ ነው የተሰራው። Specially አሁን ለትላልቅ ግንባታዎችና ለ drainage ወይም ደግሞ ለትላልቅ ግድቦች ለዛ የሚሆኑ አሸዋ ነው የሚሰራው መሽኑ። በጣም በጣም የተጣራ አሸዋ ነው የሚያመርተው። እጅግ በጣም ጥሩ በሆነ መልኩ ነው ለገበያ የሚሆነው። ጠንካራ ስለሆነ ለገበያ በጣም አዋጪ ነው።
የሚንቀሳቀሰውስ በኤሌክትሪክ ኃይል ነው በነዳጅ ነው?
በኤሌክትሪክና በጀኔሬተር ይሰራል። በጀኔሬተርም ማንሳት ይቻላል። ዋናውም ደግሞ ከ three phase በላይ ያለ መብራት ሊያንቀሳቅሰው ይችላል። ስለዚህ በሁሉም multi ነው፣ በሁሉም መስራት ይቻላል።
የዋስትና አገልግሎት ትሰጣላችሁ ደንበኞች ይሄን እቃ ከእናንተ ከወሰዱ በኋላ?
የዋስትና የአንድ አመት ዋስትና እንሰጣለን። ሙሉ spare ኡም እኛ ጋር ነው የሚገኘው። የሀገር ውስጥ ነው፣ ሁሉም የሀገር ውስጥ ነው የምንሰራው። እኛ ለየት የሚያደርገው የሀገር ውስጥ ነው፣ ሁሉም የሀገር ምርት ነው። የውጭ የሚባል ነገር ምንም ነገር የለውም። ስለዚህ easily material ኦቹ ይገኛሉ፣ spare ኦቹ ይገኛሉ ማለት ነው።
ዋጋው ምን ያህል ነው?
ዋጋው የአሸዋ ማጠቢያ እስከ ከነ ማጠቢያው ከሆነ እስከ 8 ሚሊዮን አካባቢ ይደርሳል። ያለ ማጠቢያ በወንፊት ብቻ ከሆነ ደግሞ እስከ 4 ሚሊዮን አካባቢ እንሸጠዋለን።
አንድ ደንበኛ መጥቶ ከእናንተ እቃውን መውሰድ ቢፈልግ የተሰራ አለ በአንድ ክፍያ መውሰድ ይችላል ወይስ ቅድመ ክፍያ አለው ከዛ በኋላ አዞ ነው መውሰድ የሚችለው?
ክፍያ ላይ procedure አለው። መጀመሪያ ውል አለ። የውል ሰነዱን ይነበባል። እሱን ውል ነው የምንፈራረመው። በየ term ኡ ነው የመጀመሪያው ሲሰራ እንደ ቀብድ ይባላል ይከፈል። ሁለተኛው ላይ ስንደርስ ሁለተኛ term አለ። ሶስተኛው ደግሞ ያው ሁሉንም ጨርሰን ቦታው ላይ ደርሰን check አድርገን ስንሰጣቸው ደግሞ ሶስተኛ ክፍያ ይከፈላል ማለት ነው፣ ሙሉውን ማለት ነው እንጂ በየ term ኡ ነው የሚከፈለው።
ቅድመ ክፍያው ምን ያህል ነው?
ቅድመ ክፍያው 20% ነው። የሙሉውን ወጪ 20% ነው ቅድመ ክፍያ የሚከፈለው። ከዛ ደግሞ 50% ይከፈላል። ሶስተኛ ወደ ሲጠናቀቅ ሙሉ ሲጠናቀቅ ደግሞ ያው 100% ይከፈላል ማለት ነው እያለ ይሄዳል።
ከታዘዘ በኋላ በምን ያህል ጊዜ አልቆ ለደንበኛው ማቅረብ ይቻላል?
ደንበኛው አሁን የአሸዋ በጣም ትልቅ plant ስለሆነ አንድ ወር ይፈጃል። አንድ ወር ብቻ ነው የሚፈጀው የ plant ኡ ማለት ነው። የሌሎቹ የነ multicrop thresher ያልናቸው ቅድም ያልናቸው ደግሞ የነሱ በአንድ ሳምንት ያልቃል። ለአንድ ማሽን አንድ ሳምንት ያልቃል። በጣም አጭር ጊዜ ነው እሱ።
ይሄንኛውን የአሸዋውን አንድ ደንበኛ ከእናንተ ከገዛ በኋላ ስለ አጠቃቀሙ ስልጠና ወይም ገለጻ የምትሰጡበት ሂደት አለ?
ሁሉም እናስረዳቸዋለን። ብዙም ኦፕሬተሮችም አሉ፣ እነሱን ነው operate የሚያደርጉት። ለነዛ ማለት ለነዛ በሚገባ መልኩ ትምህርት እንሰጣቸዋለን። እንዴት operate እንደሚደረግ እነግራቸዋለን። በቀላሉ ስለሚሰራ ያው እናስረዳቸዋለን።
እቃውን ከእናንተ ከወሰዱ በኋላ ቦታው ላይ ወስዶ የመገጣጠም ስራውንስ ማን ነው የሚያከናውነው?
እኛ ራሳችን ነው ሙሉ የምንሰራው። እዛ የምንገጥመው እኛ ራሳችን ነው። አሉ የሰለጠኑ ልጆች አሉ፣ እኛ ጋር አሉ። አንድ team አለ ሂዶ የሚገጥም ማለት ነው። እኛ ሰራተኞች ነው የምንሰራው።
ለሱ ተጨማሪ ክፍያ አለው?
የራሳችን ወጪ ስለሆነ እነሱ ደሞዝ ያላቸው አሉ፣ ቋሚ ባለሙያዎች አሉ። ለእነሱ ነው ክፍያ የምናወጣው። ሌላ ተጨማሪ በላይ የምናወጣው ወጪ የለም። በእርግጥ አንዳንድ ነገሮችም አሉ፣ ስራ ማስኬጃ የሚባሉ አሉ። ሌላው ግን ቋሚ ወጪ አለ ለእነሱ የሚሆን ለሰራተኞቹ።
ጥሩ። ምናልባት ስለ ማሽኑ ቀረ የምትለው ነገር ካለ?
I think እዚህ ያልመጡ አንዳንድ ማሽኖች አሉ። እንዳልኩሽ የትራንስፖርት ጉዳይ አለ ከመቀሌ ወደ አዲስ አበባ ለመምጣትና አንዳንድ የምንሰራቸው ስራዎች አሉ። የማዕድን መሽን የምንሰራቸው ስራዎች አሉ። የወርቅ ትላልቅ ማሽኖች እንሰራለን።
ሌሎችም አሉ። የኮንስትራክሽን I think የብሎኬት ማምረቻ በብዛት የሚያመርት እነሱም አሉን። የመኖ መቀነባበሪያ ማሽን እንሰራለን። ያው ወደዚህ ይዘናቸው አልመጣንም፣ ግን እነሱም እንሰራለን።
ተመልካቾች እናንተ ማግኘት ቢፈልጉ አድራሻችሁና ስልክ ቁጥራችሁ የምታስቀምጥልን?
ስልክ ቁጥር 0914 34 81 11፣ 0914 30 62 61። በ website ኣችን ደግሞ ጣዕመ Mechanical Engineering ብለው ሊያገኙ ይችላሉ። ቦታ መቀሌ ኤስኤስ የሚባል አካባቢ ነው የምንገኘው፣ ወይም ደግሞ መደብር 05 መደብር መጨረሻ አካባቢ እንገኛለን።
ስለሰጠህ ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ቪዲዮን የተከታተልነው ይመስል ነበረ። በጣም የሚገራርሙ ማሽኖችን ነበረ ያስቃኘሽን። በተለይም ደግሞ ለግብርናው ዘርፍ የሚያገለግሉ እንዲሁም ደግሞ እኔም ቀልቤን የሳበኝ አሸዋን የመለየት ስራ የሚሰራው ማሽን ነውና ሀገራችን ላይ ቢሰራበት እንዲሁም ደግሞ ለተለያዩ አገልግሎቶች የሚውል ስለሆነ የግንባታውንም ዘርፍ የሚያፋጥን ስለሆነ እጅግ የሚገርምና በሀገር ልጅም የተሰራ ምርት መሆኑ እኔ በግል ያስገርሞኛል። እንዲሁም ደግሞ ቪዲዮ ላይ ከተመለከትኩት ውስጥ የተለያዩ ለግብርና የሚያገለግሉ ማሽኖችን ተመልክቻለሁኝ። ጥሩ የሆነ ቆይታ ነበር ያደረግሽው። እስቲ በአንቺ በኩል ደግሞ የምትይው ነገር ካለ?
ልክ ነሽ። በጣም ደስ የሚል ቆይታ ነበረ። እዛ ሄደንም ስንመለከት እጅግ የሚያኮሩ ስራዎች እየተሰሩ እንደሆነ መመልከት ችለናል። እጅግ ለሀገራችን አሁን ላይ የሚያስፈልጉ የውጭ ምንዛሬን የሚያስቀሩ፣ አሁን ላይ ላለው የሀገራችን እድገት እንዲሁም ደግሞ እየተከናወኑ ላሉ የተለያዩ ስራዎች ጠቃሚ የሆኑ ማሽኖች ናቸው። እንግዲህ እነዚህ ማሽኖች ማግኘት ለሚፈልጉ ተመልካቾቻችን ደግሞ ከስር እያስቀመጥን ባለነው አድራሻ ወይም ደግሞ ስልክ ቁጥር በመደወል እነዚህ ማሽኖችን ማግኘት ይችላሉ።
ክቡራትና ክቡራን ተመልካቾቻችን፣ ፕሮግራሙን እንደተከታተላችሁት ይመስል ነበረ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።